ስለ ውለታ፣ ስለ ጥበቃ፣ ስለ ጥበቃ ጌታ ምን ልክፈል? ስለ ምሕረት፣ ስለ ምሕረት፣ ስለ ውለታ ጌታ፣ ስለ ውለታ፣ ስለ ጥበቃ፣ ስለ ጥበቃ ጌታ ምን ልክፈል? ምን ልክፈል? ከበረት ወይፈኑን፣ ከበረት ወይፈኑ ከአዝርዕት ምርቱ፣ ከሀብት ከበረከት ከአስራት ምጽዋቱ፣ ነፍሴንም ጨምሬ ዙፋን ላይ ብሰፍረው፣ ጌታ ውለታህን፣ ጌታ ውለታህን አልችልም ልመልሰው። ከበረት ወይፈኑ፣ ከበረት ወይፈኑ ከአዝርዕት ምርቱ፣ ከሀብት ከበረከት ከአስራት ምጽዋቱ፣ ነፍሴንም፣ ነፍሴንም ጨምሬ ዙፋን ላይ፣ ጌታ ውለታ፣ ጌታ ውለታህን አልችልም መልሰው። ስለ ምሕረት፣ ስለ ምሕረት፣ ስለ ውለታ፣ ስለ ውለታ፣ ስለ ጥበቃ፣ ስለ ጥበቃ ጌታ ምን ልክፈል? ስለ ምሕረት፣ ስለ ምሕረት፣ ስለ ውለታ ጌታዬ፣ ስለ ውለታ፣ ስለ ጥበቃ፣ ስለ ጥበቃ ጌታ ምን ልክፈል? ለጌታ ክብር ጭብጨባ እልልታ ይገባል፣ ይገባል፣ ይገባል። ሃሌሉያ። ሃሌሉያ። ሰይ፣ ሰይ፣ ሰይ። ጌታዬ እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን።
ምንድነው? ምንድነው ደስ የሚለኝ? ልቤን ደስታ ሐሴት ሐሴት የማል ይሄ ሚስጥር፣ ይሄ ሚስጥር ማን ስላለኝ? የእግዚአብሔር ልጅ ስላለኝ ነዋ። ኢየሱስ ስላለኝ፣ ኢየሱሴ፣ ኢየሱሴ ስላለኝ ነዋ። የእግዚአብሔር ልጅ ስላለኝ፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ ስላለኝ ነዋ። ኢየሱሴ፣ ኢየሱሴ፣ ኢየሱሴ ስላለኝ ነዋ። የእግዚአብሔር ልጅ ስላለኝ። ልብን የሚፈውስ፣ ልብን የሚፈውስ ኢየሱስ፣ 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 ነፍስን የሚያረካ ኢየሱስ፣ ኢየሱስ፣ ዘላለም የሚኖር፣ ዘላለም የሚኖር ኢየሱስ፣ ኢየሱስ፣ የሰው ሁሉ፣ የሰው ሁሉ ወዳጅ ኢየሱስ፣ ኢየሱስ። ስኖር ሳለ፣ ስኖር ሳለ በዚች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ። እልልታ፣ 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 እልልታ። በሰማያት፣ በሰማያት ላይ ለረድኤቴ የሚራመደው፣ ረሃቤንም ያጠገበ፣ ጥሜን ያረካው፣ ልመናዬን ከሰማይ ሰምቶ ዘንበል ብሎልኛል። ትናንት ባለቅስም ዛሬ በእሱ እጅግ ደስ ይሎኛል። በሰማያት፣ በሰማያት ላይ ለረድኤቴ የሚራመደው፣ ረሃቤንም ያጠገበ፣ ጥሜን ያረካው፣ ልመናዬን ከሰማይ ሰምቶ ዘንበል ብሎልኛል። ትላንት ባለቅስም ዛሬ በሱ እጅግ ደስ ተመስገን፣ ተመስገን፣ ተመስገን ጌታዬ፣ ጥላ ከለላዬ፣ በምድር የታመመውን ታድናለህ፣ የሞተውን ታስነሳለህ። ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ፣ ስልጣን፣ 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 ስልጣን ያንተ ነው የኔ ጌታ፣ ስልጣን ያንተ። ጭብጨባ ስልጣን ያንተ ነው ጌታዬ ሆይ፣ ስልጣን አንተን ጠርቶ፣ አንተን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ? የተዘጋውን ትከፍታለህ፣ የታሰረው ትፈታለህ፣ የታመመውን የሞተውንም ታስነሳለህ። ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን፣ ስልጣን ያንተ የኔ ጌታ፣ ስልጣን ኢየሱስ፣ ስልጣን ያንተ ነው የኔ ጌታ።
እግዚአብሔር ሆይ፣ በልዩ መልክ መንፈስህ የቃልህን ፍቺ እንዲያበራልን በኢየሱስ ስም እንጸልያለን። ሁሉ ላንተ ስም ክብር ይሁን። ተናገረን፣ አስተምረን፣ የቃልህን ደጆች አብራልን። በዚህ ሰዓት ደግሞ እንደሚገባን እንማማር ዘንድ መንፈስህ ያግዘን። ተባረክ፣ ከፍ ከፍ በል። ሁሉ ላንተ ስም ክብር ይሁን። ድንቅና እውነተኛ በሆነው በኢየሱስ ክርስቶስ ስም ጸለይን። አሜን። ጌታ ይመስገን። ባለፈው ጊዜ እንደተመለከትነው ስለ እምነት ነው፣ እምነት የያዛቸው እውነቶች በሚል ሐሳብ ስለ እምነት ነው እየተነጋገርን ያለነው። ዛሬም በሱ ላይ ነው አስረግጬ የምናገረው። የተወሰኑ point ኦችን በዚህ በእምነት ዙሪያ እንነጋገራለን። እግዚአብሔር ይመስገን። አሜን። እንግዲህ ከእግዚአብሔር ቃል ጠቅላላ ስንዳስስ እና ስንመለከት ስለ እምነት ያው ያለነውበት ወይም ደግሞ ይሄ የመሰባሰባችን፣ በአንድነት የመሆናችን፣ እግዚአብሔርን የማወቃችን፣ ጌታን የመቀበላችን፣ ጠቅላላ በመንፈሳዊው ነገር ውስጥ የመጓዛችን ዋናው መሰረት እምነት ነው። ስላመንን ነው አሁን የሚሆነውን ነገር በሙሉ የምናደርገው። የእግዚአብሔር ቃልም እንደሚነግረን ይሄ የእግዚአብሔር ቃል ራሱ መጽሐፍ ቅዱስ ለእኔና ለእናንተ ልዩ የሆነበት አንዱ መንገድ ምንድን ነው? እኛ ከታሪክ አኳያ አይደለም መጽሐፍ ቅዱስን የምናነበው፣ ወይም ደግሞ እንደው ተቅዠት እንዲያስጥለንም ብለን አይደለም፣ ሌሎች እንደሚያደርጉት አምነን ነው መጽሐፍ ቅዱስን የምናነበው አይደለም። መጽሐፍ ቅዱስ ራሱ የምን መጽሐፍ ነው? የእምነት መጽሐፍ ነው። ምክንያቱም እግዚአብሔር መጽሐፍ ቅዱስ ውስጥ ያለውን ነገር በሙሉ ንብረታችን የምናረገው፣ የኛ የምናረገው ምን ከሆነ ነው? ካመንን ነው። ካላመንን መጽሐፍ ቅዱስ እንደ ማንኛውም መጽሐፍ ተራ fiction ነው የሚሆንብን። ስለዚህ ለመጽሐፍ ቅዱስ ራሱ ትኩረት እንዲኖረን የሚያደርገው እምነት ካለን ነው፣ ካመንን ብቻ ነው። እግዚአብሔር ይመስገን። ስለዚህ መጽሐፍ ቅዱስ ራሱ የምን መጽሐፍ ነው? የእምነት መጽሐፍ ነው። እንግዲህ እምነት በውስጣችን ከሌለ መጽሐፍ ቅዱስ ውስጥ እግዚአብሔር ያስቀመጠልንን ነገር በሙሉ አንቀበለውም ማለት ነው። ለምን? መጽሐፍ ቅዱስ የእምነት መጽሐፍ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንግዲህ በእግዚአብሔር በመንግስቱ ውስጥ፣ በእግዚአብሔር መንግስት ስርዓት ውስጥ ራሱ ይሄ የእምነት መንፈስ የእግዚአብሔር መንግስት የመተዳደሪያ ሕግ እንደሆነ መጽሐፍ ቅዱስ ይነግረናል። ይህ በመንፈስ የሆነ የእምነት ሕግ ይለዋል የሮሜ ጸሐፊ። መጽሐፍ ቅዱስ እምነት ራሱ ሕግ እንደሆነ በእግዚአብሔር መንግስት ውስጥ፣ ሕግ ደግሞ ታውቃላችሁ ቋሚ permanently የሚሰራ ነው። ለምሳሌ የስበት ሕግን ብትወስዱ እኛ ገባንም አልገባንም፣ ተስማማንም አልተስማማንም ቋሚ ሆኖ ምን የሚል ነው? የሚሰራ ነው። ስለዚህ አሁን እኔ አንድ ነገር ይሄ mic ለምሳሌ አበሳጭቶኝ በቃ አንተን እዚህ ምድር ላይ ማየት አልፈልግም ወደ ሰማይ ብዬ ብወረውረው የስበት ሕግ ከኔ ሐሳብ ጋር አይስማማም። ለምን? የስበት ሕግ ቋሚ ስለሆነ ምን ያደርገዋል? መልሶ ያወርደዋል። ስለዚህ ሕግ በሰው ስርዓት፣ በሰው አቅም፣ በሰው ጉልበት የሚቆም አይደለም። እንደዚሁም የእምነት ሕግ ምን የሚል ነው? በቋሚነት የሚሰራ ነው። በመንፈሳዊው ዓለም ውስጥ ያለ እምነት ነገሮች በሙሉ አይንቀሳቀሱም፣ አይሰሩም። ስለዚህ ማንኛውም ነገር የሚሰራው በመንፈሳዊው ዓለም ውስጥ ስንኖር በምንድን ነው? በእምነት ነው። አሜን። ያመነ ሰው ሶስት ሰው ያለ ይመስለኛል። እናንተ ብቻ አሜን በሉ። አዎ፣ ሶስት ሰዎች፣ በጣም ጌታ ይባርካችሁ። እግዚአብሔር ይመስገን። እንግዲህ መጽሐፍ ቅዱስ ይሄንን ነገር በጣም አድርጎ ስትመለከቱ ጠቅላላ የእግዚአብሔር ቃልን እንደዚህ ጠቅላላ ሰብሰብ አድርገን ስንመለከት የዳንነው ራሱ በምንድን ነው ይለናል? በእምነት ነው። ልብ በሉ። የዳንነው ወይም ደግሞ የዘላለም ሕይወት ያገኘነው በምንድን ነው? በእምነት ነው። አሁን የዘላለም ሕይወት እንዳለን ምንረዳው በምንድን ነው? በእምነት ነው። እምነት ውስጣችን በደንብ ሆኖ መሰረት ካልያዘ ብዙውን ጊዜ ጥርጥር በሕይወታችን እንዲፈጠር ያደርጋል። ጥርጥር የክርስትና value ሁልጊዜ ጉልበታም ሆኖ በሕይወታችን እንዲከርም የሚያደርገው እምነት ነው። ስለዚህ የዘላለም ሕይወት ያገኘነው መጽሐፍ ቅዱስ በዮሐንስ 3:16 ላይ እንደሚነግረን በምንድን ነው? በእምነት ነው። በጣም ይገርማችኋል። ያ ብቻ አይደለም። የኤፌሶን ጸሐፊ ሲናገር ምንድን ነው ይለዋል? የዳነውም በእምነት ነው ይላል። ጸጋው በእምነት ምን አድርጓችኋል? አድኗችኋል ይላል። ስለዚህ ደህንነትም ያገኘነው በኃይል አይደለም፣ በብርታት አይደለም፣ በእኛ ጥረት አይደለም። በምንድን ነው? በእምነት ነው ይላል። ከዛ ይቀጥልና የምንኖረው ደግሞ ራሱ ይላል የዕብራውያን ጸሐፊ፣ ጻድቅ በእምነቱ በሕይወት ይኖራል ይላል። የምንኖረውም በምንድን ነው? በእምነት ነው ይላል። መኖሪያችን ራሱ ምንድን ነው? እምነት ነው። ክብር ለኢየሱስ ይሁን። ኧረ አሜን፣ እስኪ አሜን። ከዛ ይቀጥልና ስትመለከቱ ይሄ በመኖር ሂደት ውስጥ የሚገጥሙንን አንዳንድ ክስተቶች ራሱ ምንፈወሰው ፈውሳችን ራሱ ገሃድ የሚሆነው በምንድን ነው ይላል? በእምነት ነው ይላል። ጌታ ኢየሱስ በተመላለሰበት ጊዜ ሁሉ አንዳንድ ቦታ ላይ ስታዩ እምነታቸውን አይቶ ይላል። እምነት እንዳለው አይቶ ምን አደረገው ይላል? አልጋህን ተሸክመህ ተነስ ይላል አለው ይላል። እነ ጳውሎስ እነ ጴጥሮስ እምነቱን አይተው ምን አደረጉ? በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት ይላል። ያቺ 12 ዓመት ደም ሲፈሳት የነበረች ሴት እነሆ አምና ከኢየሱስ ምን አደረገች? ኃይልን አወጣች። ስለዚህ መንፈሳዊ ቤት ውስጥ ማናቸውም እንቅስቃሴ የሚከናወነው ግብይቱ በምንድን ነው? በእምነት ነው። ስለዚህ እምነት በእግዚአብሔር መንግስት ውስጥ ወይም ደግሞ በእግዚአብሔር ዓለም ውስጥ በመንፈሳዊው እንቅስቃሴ ውስጥ የመንፈሳዊው ዓለም በዚህ ምድር ገንዘብ important እንደሆነ በመንፈሳዊው ዓለም ደግሞ እንደዚሁ እምነት አስፈላጊ ነው። ባለፈ ሮብ እየነገርኳቸው ነበር። በዚህ ምድር ስርዓት ታውቃላችሁ፣ ገንዘብ ወሳኝ ነው አይደል? እናንተ በገንዘብ አታምኑ መሰለኝ። ምክንያቱም በባህላችን እንኳን በአባባል ምን ይባላል? ገንዘብ ካለ ሬስቶራንት አለ። ገንዘብ ካለ በሰማይ ምን አለ? መንገድ አለ ይባላል። ይሄ ማለት በገንዘብ ገንዘብ የሚያስኬድበት ምን አለ? ደረጃ አለ። ይቻላል። ገንዘብ ካለ ሁሉ ነገር አለ። ማድረግ በዚህ ቁሳዊ የሆነውን በዚህ ምድር የሆነውን ነገር ገንዘብ ያለው ሰው ያደርጋል አይደል? ኧረ አሜን። በደንብ different ኡን ራሱ ታዩታላችሁ። እኔ ባለፈ መስክሬላችሁ ይሆናል። ወደ ካናዳ እየሄድኩኝ ለአገልግሎት፣ ሩቅ ነው። ከዚህ ዊኒፔግ የሚባለው ከተማ ትንሽ ይርቃል። ከሂውስተን ነበር። ረጅም flight ነው እና እንትኑ የተቀመጥኩበት እንትኑ ያው economy class ነው። እዛ ቁጭ ብዬ ከኋላ እንትኖች መጡ፣ ልጆች የያዙ እና በቃ ጫጫታው ምኑ ያንን ሁሉ ረጅም መንገድ እንዴት እንደምጓዝ ታየኝ። በቃ መዋለ ሕፃናት ያለው ነው የሚመስለው። እና ጫጫታ ሲል ጌታ ራራልኝና መጣና ወንድ ነው ሆስተሱ፣ ቦታ እንቀይርህ አለኝ በትህትና። ሲለኝ ደስታውን ልነግራችሁ አልችልም። እሺ አልኩት እና ቀጥታ ይዞኝ first class ነው ይዞኝ የገባው። ሃሌሉያ። ከዛ የሚገርማችሁ እንትኑ ራሱ እዛ ጋር እዚህኛው economy class እንዳለው አይደለም። እንትኑ መጋረጃው የተሸፈነ ነው። እና እኔ እንትኖቹን እዚህኛው class ላይ ያው እኔ ነኝ ሆስቴሶችን ጠርቼ የምፈልገውን እንትን የምለው፣ እሱም እነሱ በሰዓታቸው ሲመጡ እንጂ ጣልቃ ገብቼ አልችልም። ያው ታውቃላችሁ ሁላችሁ። እዛ ጋ ግን ስሜ ከመቼው ተጽፎ ፊት ለፊት ላይ አምጥቶ አስቀመጠው። ከዛ ደግሞ እያቆላመጠ ነው ስሜን እየመጣ እየጠራ፣ ይህንን ትፈልግ ይሆን? ይህንን ታረግ ይሆን? ይህንን እናርግልህ ይሆን? ከዛ ደግሞ እንትኑ መቀመጫው ራሱ እንትኑ ነካ ሳረገው ምቾቱ ልነግራችሁ። ይሄ airlines ቢሰማ ለዚህ advertisement ይከፍለኛል። ሃሌሉያ። ስለዚህ ምንድን ነው different ኡን ልላችሁ ነው። በቃ በዚህ ምድር ላይ ገንዘብ የራሱ የሚያደርገው ጉልበት አለው እና እንደው በእውነት ነው የምላችሁ ገንዘብን አትቃወሙ። ገንዘብን አትቃወሙ። እንደውም እግዚአብሔር እንዲባርካችሁ በጣም ጸልዩ። ክብር ለጌታ ይሁን። ለምንድን ነው በዚህ ምድር እንቅስቃሴ ውስጥ የራሱ ጉልበት አለው ገንዘብ፣ የራሱ ነገር አለው። የራሱ የሚያደርገው የሚሰራው ኃይል አለ። አሁን ይህንን ያመጣሁላችሁ ምንድን ነው? በመንፈሳዊው ዓለም ውስጥ ደግሞ የሚያስፈልጉ ነገሮች በሙሉ እነሆ በፍጥነት እንዲከናወኑ በመንፈስ ዓለም ስትኖሩ ገንዘብ አያስፈልጋችሁም፣ እምነት ነው የሚያስፈልጋችሁ። በመንፈስ ዓለም ስትኖሩ ሰው አያስፈልጋችሁም፣ እምነት ነው የሚያስፈልጋችሁ። በዚህ በእግዚአብሔር ዓለም ስትኖሩ ይሄ በምድር ላይ የሚያደርገው ገንዘብ አይደለም የሚያስፈልጋችሁ፣ እምነት ነው የሚያስፈልጋችሁ። ክብር ለእግዚአብሔር ይሁን። ለምን? እምነት በመንፈሳዊው ዓለም ውስጥ ልትሆኑ የምትችሉትን ነገር በሙሉ እንድትሆኑ የማድረግ ኃይል አለው። ስለዚህ ጌታ ኢየሱስ ክርስቶስ እዚህ ምድር ላይ መጥቶ ሲመላለስ የተቸገሩትን፣ አሁን ለምሳሌ በሽተኛን አይቶ፣ አሁን አንድ የታመመ፣ በጠና የታመመ ሰውን አንድ በጣም specialized ያደረገ ዶክተር ቢያገኘው ምንድን ነው የሚጠይቀው? ይሄንን የምትታከምበት ገንዘብ አለህ ወይ ነው የመጀመሪያው ጥያቄው። በመንፈስ ዓለም ግን ያለ ሰው፣ ጌታ ዘንድ ያለ ሰው ወይም ደግሞ ጌታ ግን የሚለው ገንዘብ አለህ ወይ አይደለም፣ እምነት አለህ ወይ ነው። ስለዚህ በመንፈሳዊው ዓለም ውስጥ በሕይወታችን ለሚሆነው ነገር በሙሉ እግዚአብሔር የሚጠይቀን ምንን ነው? እምነትን ነው። እመን፣ አትፍራ። የምታምን እንጂ የማታምን አትሁን። ብታምን ይቻልሃል። ብታምን ይሆንልሃል። ብታምን ይከናወንልሃል። ኧረ አሜን። አሁን በሕይወታችን ነገሮች ያልሆኑት ያ ነገር እንዳይሆንልን ስለተባለ አይደለም። ያ ነገር እንዲሆን የሚያደርገውን የእምነትን ሕግ ስላላወቅን ነው። የእምነትን መርህ ግን ብናውቅና በዛ ላይ በእምነት ብንራመድ ብዙ ነገር እንደሚሆንልን መጽሐፍ ቅዱሳችን ይነግረናል። እስኪ አሜን። ኧረ አሜን። አሁን ልብ በሉ። ለዚህ ነው ይኸውላችሁ እኛ እንደዚህ ዓለም ልጆች አይደለንም። የዚህ ዓለም ልጆች ትምክታቸው በሙሉ በዚህ ዓለም ባለ ነገር ነው። በገንዘባቸው፣ በእውቀታቸው፣ በችሎታቸው ነው። ነገሮች ይሆናል ብለውም የሚሆነውም ብለው በቃ አራት ነጥብ የዘጉት እዛ ጋ ነው። እኛ ግን ከዛ የበለጠ የበራልን ነገር አለ። ኧረ አሜን። ለዚህ ነው በአካውንታችን አንታመንም፣ በገንዘባችን አንታመንም፣ በአቅማችን አንታመንም፣ በእግዚአብሔር ግን እንታመናለን። ስለዚህ የእምነት መንፈስ ይሄ ነው። እምነት ይኸውላችሁ ምንም አይደለም፣ ከእግዚአብሔር ጋር እንድትወግኑ፣ በእግዚአብሔር እንድትታመኑ ያደርጋችኋል። ለምሳሌ አንድ የተወሰኑ point ኦችን ልንገራችሁ። ማንም በኃይሉና በችሎታው የክፉን ዓለም፣ የመናፍስትን ዓለም ማሸነፍ አይችልም። ማንም ሚሊዮነር አይደለም፣ ቢሊዮነር አይደለም፣ ትሪሊየን ቢኖረው ያንን መርታት አይችልም። አንድ ግን እምነት ያለው ሰው የክፉን አሰራር የማሸነፍ ስልጣን ተሰጥቶታል። በምን? በእምነት። ክብር ለእግዚአብሔር ይሁን። ስለዚህ ይኸውላችሁ ወገኖቼ፣ እምነት በአካል ውስጥ፣ እምነት በቅዱሳን መካከል ትልቅ ቦታ የሚሰጠውና የመመላለሳችን፣ በጌታ ቤት የመኖራችን ትልቁ ሚስጥር ነው። ስለዚህ ይሄንን በደንብ አድርገን ልናውቅና ልንረዳ ያስፈልጋል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን እንደሚነግረን በዚህ በኤፌሶን መጽሐፍ ላይ ስትመለከቱ በኤፌሶን ምዕራፍ 10 ቁጥር 16 ላይ እንደዚህ ይላል፣ የሚንበለበሉትን የክፉን ፍላጻ ትመክቱ ዘንድ እንዲቻላችሁ የእምነትን ጋሻ ጦር ምን በሉ ይላል፣ አንሱ ይላል። የሚንበለበሉ ፍላጻዎች አሉ። እነዛን በአቅማችሁ አታስቆሟቸውም፣ በችሎታችሁ አታስቆሟቸውም፣ ባላችሁ ተፈጥሯዊ ችሎታ አታስቆሟቸውም። ባላችሁ ምድራዊ እውቀት አታስቆሟቸውም። ባላችሁ ምድራዊ ሀብት አታስቆሟቸውም። ለዚህ ነው ወንጌል ለሀብታሙም፣ ለአዋቂውም፣ ለድሃ፣ ለሁሉም ወንጌል የሚያስፈልገው። በዚህ ምድር ያለን ክህሎት የማይሰጠንን ነገር የሚሰጠን መንፈሳዊ ዓለም ውስጥ ያለ ኃይል ብቻ ነው። ስለዚህ ማንም ሰው ባለበት የዚህ ምድር የተለያዩ የእውቀትና የተለያየ እሱ የደረሰበት ደረጃ ለዚህ ምድር ነው እንጂ ጠቀሜታው ለመንፈሳዊ ነገር ሁሉም የሚጠየቀው አንድ አይነት መስፈርት ነው። ስለዚህ አይለይም፣ ሁሉም አንድ ነው። ስለዚህ ሁሉም በእምነት መነሳት ማመን ያስፈልገዋል። ኧረ አሜን፣ እስኪ አሜን። ስለዚህ ይሄ ስለሆነ የክፉን ኃይል ለመምታት እምነት ያስፈልጋል። ማናቸውም የአጋንንት ተጽዕኖ፣ ይኸውም በጣም ይገርም፣ የሚንበለበሉ የክፉ ፍላጻ ይላቸዋል። የሚንበለበሉ እነዚህ ማንንም አይለቁ። አይዟችሁ፣ ላስፈራራችሁ አይደለም። የሚንበለበሉ ፍላጻዎች ማንንም አይተዉ። ስለዚህ ከነዚህ ሰለባ የምታመልጡት ስታምኑ ብቻ ነው። ማንን ስታምኑ? የእግዚአብሔርን ቃል ስታምኑ፣ የተጻፈውን ስታምኑ። እሱ ምን ያደርጋቸዋል ይላል? ያስወግዳቸው፣ አይደርሱም ይላል። አንሱ ምኑን? ጋሻውን። ያ ጋሻ ምን ያደርጋል? ይመክታል፣ አይቀርቡም ወደ እናንተ ይላል። ስለዚህ ማናቸውም አጋንንታዊ ጥቃትን ከህይወታችሁ ለማስወገድ እምነት ያስፈልጋችኋል። የምታምኑ ካልሆናችሁ በጣም ያሰቃዩአችኋል። በጣም እንደው ቢያጡ ቢያጡ በህልም ያሰቃዩአችኋል። ቢያጡ በእንትን ቢያጡ። ስለዚህ ፍላጻ ናቸዋ። ግን ሁሌ እመኑ። ኧረ አሜን። ሁሌ እምነት ይኑራችሁ። ያውቃሉ። ገና ወደ አእምሮአችሁ መልእክት ይዘው ሊመጡ ሲሉ እምነት በውስጣችሁ እንዳለ ያውቃል። ኧረ ሃሌሉያ። እግዚአብሔር እንደማይተውህ፣ እግዚአብሔር እንደማይጥልህ፣ እግዚአብሔር ከክፉ ሁሉ እንደሚጠብቅህ፣ እግዚአብሔር ከክፉ ሁሉ protect እንደሚያደርግህ ያ እኮ ነው። ምንድን ነው? ያ ጋሻ ነው፣ አልፎ እንደማይነካህ። ኧረ አሜን። እስኪ አሜን። ይሄ በሚሆንበት ጊዜ ምን ይሆናል? Protect ትሆናለህ፣ ትጠበቃለህ፣ ትከለከላለህ፣ አያገኝህም። በጣም ይገርማል። ቀጥሎ በዛው በአንደኛ ዮሐንስ መልእክት ላይ እግዚአብሔር ቃል ሲናገር ይሄ ዓለምን ራሱ የምናሸንፍበት መንገድ ምንድን ነው ይላል? እምነት ነው ይላል። ከእግዚአብሔር ከተወለደ በስተቀር ዓለምን የሚያሸንፍ ማን ነው ይላል። ዓለምንም የሚያሸንፈው እምነታችሁ ነው ይላል። ብዙ ሰዎች ዓለምን ለማሸነፍ ገዳም ይገባሉ። ብዙ ሰዎች ዓለምን ለማሸነፍ የተለያየ ሰዋዊ ነገርን ይጠቀማሉ። ከዓለም ለመውጣት በጣም ጭምት ይሆናሉ። ዓለማዊነት እንዳያስቸግራቸው ከብዙ ነገር ይቆጠባሉ። በዛ ከዓለም መውጣት አይቻልም። ዓለም ውጭ ሳትሆን ሰው ውስጥ ነው ያለችው። ዓለም መጽሐፍ ቅዱስ የዓይን አምሮት፣ የስጋ ፍትወት፣ የገንዘብ ፍቅር ነው ይለዋል።
ይሄንን መምታት የሚቻለው በምንድን ነው? በእምነት ብቻ ነው። ልብ በሉ፣ እኛ በአይን አምሮት አንኖርም። እኛ በገንዘብ አንኖርም። እኛ በዚህ ምድር system አንኖርም። እኛ የምንኖረው በእምነት ነው። ምክንያቱም ጻድቅ በምን ይኖራል ነው የሚለው? በእምነቱ በሕይወት ይኖራል ነው። ስለዚህ ዓለምና በዓለም ውስጥ ያለ ማናቸውም system አይገዛንም፣ አይለውጠንም፣ አቅጣጫ አያስቀይረንም። ሐዋርያው ጳውሎስ ስለ ዴማስ ሲናገር ምን አለ? ዴማስ ግን አለ ይሄንን ዓለም ወዶ ትቶኛል አለ። ወንጌል አብሮት የሰበከ የወንጌል ጓደኛው የነበረ ሰው ዓለም ወሰደችው። ብዙ ጊዜ ዓለም የምታሸንፈን ምን ሲሆን ነው? እምነት ሲጎድል ነው። እምነት ሲጠፋ ዓለም በሰው ውስጥ ትገባለች። ስለዚህ ሰዎች ራስ ወዳድ ይሆናሉ። ሰዎች ገንዘብ ወዳድ ይሆናሉ። ሰዎች በፍትወት ይሰቃያሉ። ሰዎች ዓለማዊነት በጣም ያጠቃቸዋል። ሰዎች ከእግዚአብሔር ይልቅ ተድላን ይወዳሉ። ሰዎች ከእግዚአብሔር ይልቅ ገንዘብ ይወዳሉ። ሰዎች ለእግዚአብሔር ከመገዛት ይልቅ ለራሳቸውና ለዚህ ዓለም system ይገዛሉ። ይሄ የሚያሳየው ምንድን ነው? ከሰው ውስጥ እምነት ወጥተዋል። ይሄንን መታደግ የሚቻለው ሰዋዊ system ን መፍጠር አይደለም። ሰውዬ ወደ እምነት መመለስ አለ፣ ማመን አለበት። የሚኖረው በዓለም አይደለም። የሚኖረው በገንዘብ አይደለም። የሚኖረው በችሎታው አይደለም። የሚኖረው በራሱ መንገድ አይደለም። የሚኖረው በእግዚአብሔርና በእግዚአብሔር ብቻ ነው። አረ አሜን ባካችሁ። ስለዚህ መጽሐፍ ቅዱስ ሲናገር እኮ እኛ የምንበላው የምንጠጣው ካለ በቂ ነው። እግዚአብሔር ራሱ አልተውህም ከቶም አልጥልህም ብሏል። ሰው ምን ሊያደርግህ ይችላል? ማንም ምንም አያደርግህም። እመን፣ ምትኖረው በእግዚአብሔር ነው። እመን፣ ምትድነው በእግዚአብሔር ነው። እመን፣ ምትሻገረው በእግዚአብሔር ነው። እመን፣ የዘላለም ሕይወት የምትወርሰው በእግዚአብሔር ነው። እመን፣ ነገሮች ሁሉ ከጠበቅከው በላይ የሚሳኩልህ በእግዚአብሔር ነው። እመን፣ ሁሉ በሁሉ ነገር የሚሆንብህ በእግዚአብሔር ነው። ዓለም አትወስድህም፣ ሰይጣን አይወስድህም። እግዚአብሔር ካንተ ጋር አለ። አሜን ባካችሁ። ይሄንን ማረጋችሁ ነው እንጂ የዚህን ዓለም ገንዘብ መውደዳችሁ ፍጻሜያችሁን አያሳምርም። በዚህ ዓለም ባለው ነገር በጣም smart መሆናችሁ ያሰባችሁት ቦታ ላይ አያደርሳችሁም። የእናንተ ጅማሬ፣ የእናንተ ፍጻሜ፣ የእናንተ ጠቅላላ አከናዋኝ ሕያው እግዚአብሔር ብቻ ነው። አረ ሃሌሉያ! ስለዚህ ዓለምን የምታሸንፉት፣ ዓለምን የምንዘረው በእምነት ብቻ ነው። ዓለማዊነት ሳይገዛን መንፈሳዊ ሆነን እንድንጓዝ የሚያደርገን የዚች ዓለም ውበትና ክብር ቀልባችንን ሳይወስድ የእግዚአብሔር ውበትና ክብር እነሆ ሁል ጊዜ በፊታችን እንዲሳል የሚያደርገው የእምነት መንፈስ ውስጣችን ሲኖር ብቻ ነው። ስለዚህ ዛሬ በእውነት እኔ ለዚህ ጉባኤ ረሃቤና ጥማቴ ምንድን ነው? Faith፣ እምነት፣ የእምነት መንፈስ እንዲገባባችሁ፣ የእምነት መንፈስ እንዲያገኛችሁ። ይሄ ከሆነ አቤት ያመነ ሰው ለዓለም አይረታም። ያመነ ሰው ለስጋዊነት አይረዳም። ያመነ ሰው ለዚህ ምድር አይረታም። ያመነ ሰው ይሄንን አልፎ ይሄዳል። ክብር ለእግዚአብሔር ይሁን። እስኪ አሜን። መጽሐፍ ቅዱሳችን በጣም ይገርማችኋል። ሌላው ሲነግረን በጣም ልቤን ይነካኛል። እኔ ይሄ የእምነት ነገር በዚህ በአንደኛ ጴጥሮስ 5 ላይ ሄዳችሁ ስትመለከቱ 7፣ 8፣ 9 እንደዚህ ስትመለከቱ ምን ይላል? እንግዲህ እነዚህ እንደዚህ ብሎ ይናገራል። በዓለም ያሉት ወንድሞቻችሁ ይህንን መከራ እንደሚቀበሉ አይታችሁ ምን በሉላቸው ይላል? በእምነት ተዋጉላቸው፣ በእምነት ተጋደሉላቸው ይላል። ልብ በሉ። በዓለም ውስጥ ያሉ ወንድሞቻችንን ነጥቀን የምናመጣው በእምነት ነው እንጂ ሰዋዊ በመሆን በጥበብ እንደው በማሽሞንሞን እንደው ተዉ በጥበብ መመላለስ ነው እያልን እነሱ ጋር አብረን ያለን compromise እያደረግን እያመቻመችን በመኖር ሰዎች ወደ ጌታ አይመጡም። እመኑ፣ ሰዎች ይቀየራሉ። ኧረ አሜን። እመኑ፣ ቤተሰቦቻችሁ ይቀየራሉ። እመኑ። ያ መቶ አለቃ ማነው? እነ ጴጥሮስ ያንን ጠባቂ ያሉት ይሄንን ነው። ምን እንዳደርግ ትወዳለህ? ጌቶች ምን እናድርግ ስለው፣ እመን አንተም ቤተሰብህም ትድናላችሁ። ስለዚህ እምነት ቤተሰቦቻችሁ ከሲኦል እንዲወጡ ያደርጋል። እምነት በዓለም ያሉ የማያምኑ ሰዎች ወደ ጌታ እንዲመጡ ያደርጋል። እምነት ገና ብዙዎች ሐዋርያው ጴጥሮስ በእምነት አሻቅቦ ተናገረ። ይሄ አለ ለእናንተ ለልጆቻችሁ ለሚመጣው ትውልድ ሁሉ ነው አለ። ልብ በሉ፣ የእምነት ሰው ገና የሚመጡ ትውልዶችን ያያል። ገና የሚድኑ ሰዎችን ያያል። ገና የሚድኑ ሰዎችን ያያል። ኧረ አሜን።
እስኪ አሜን። እኔ አምናለሁ፣ በደንብ አምናለሁ። አሁን በዚህ ቦታ ያው ይሄ ጉባኤያችን እንትን ነው። ብርድ ሲሆን ሰው ይቀዘቅዛል። በጣም ሙቀትም ሲሆን ሰው ይቀዘቅዛል። Cool ሲሆን ነው ብዙ ሰው የሚመጣው አይደል? ምክንያቱም ብዙ ሰው ሞልቃቃ ነው። እናንተ እዚህ ስላልሆናችሁ እግዚአብሔር ይመስገን። ስለዚህ አሁን ወደዛኛው ቦታ አዳራሽ ቀይረን የምንሄደው አይቻለሁ ህዝብ ትውልድ በእውነት ነው የምላችሁ፣ እግዚአብሔር አሳይቶኛል። ደመናም የለም ንፋስም የለም፣ እግዚአብሔር አትምሞ ያመጣዋል። ይሄ በእምነት ነው፣ በእምነት። ሃሌሉያ፣ ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ አብርሃምን እምነት ልብ በሉ፣ ለዛ ለመልከ ጸዲቅ መልከ ጸዲቅን ተገናኝቶት ሲናገር ምን ይላል? አብርሃም ገና ምን አደረገ ይላል? ሌዊን በወገቡ ይዞ ነው አስራት ያወጣው ይላል። በእምነት ምን ነበረ? ሌዊ አብርሃም ወገብ ውስጥ እንዳለ ያይ ነበር። የሚወጣለት አስራት የሚወጣለት ገና ሊመጣ ሕግ እንዳለ አይቶ በእምነት አደረገው ይላል። እምነት ያያል፣ አለማመን ግን ይፈራል። ምንጊዜም ፍርሃት ያለማመን ውጤት ነው። ለዚህ ነው መጽሐፍ ቅዱስ ለእያንዳንዱ ቀን ምን አትበል ነው የሚለው፣ አትፍራ። እግዚአብሔር ቃሉን ሲያመጣ አትፍራ። ምትፈሩ ከሆነ እምነት ከውስጣችሁ ወጥቷል። ልብ በሉ። ቤታችሁ alarm አስገጥማችሁ ፍርሃት ድንገት ካለ ቀድሞ ይነግረኛል ከምትሉ ይልቅ እመኑ። ልዩ alarm የእምነት መንፈስ አለ። ሊመጣ ያለውን አስቀድሞ ያሳያችኋል። የ alarm ኡን ዋጋ አምጡና አስራት ክፈሉት። ሃሌሉያ! እስኪ አሜን ባካችሁ። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ያድናል። ስለዚህ ልብ በሉ፣ የእምነት መንፈስ ወደ ውስጣችሁ ሲገባ ደፋር ነው። እምነት ትልቁ አማኝን ጀግና ያደርገዋል። የእምነት እኮ ሰዎች ናቸው ሞት ፊት ቆመው አልሸሹም፣ ተጋፈጡ፣ ገቡ። አሁን እኮ በዚህ ትውልድ አማኝ ሆኖ ልሞት ነው ብሎ ይፈራል። አትሞትም፣ አትሞችም። አጠገባችሁ ያለው አትሞችም፣ ገና ብዙ ነው የምትኖር ይበሏት። ገና ቀሪ 40 50 ዓመት ለማጥለሽ ነው የምትሞቹ ባያት። ሃሌሉያ፣ ክብር ለጌታ ይሁን። ሃሌሉያ። እስኪ በአንድ ድምፅ አሜን በሉ ባካችሁ። እንደ ሕያዋን ጉባኤ እስቲ ለእግዚአብሔር ክብር እልልታ ጭብጨባችሁን ስጡ። ስለዚህ የእምነት መንፈስ እያየ እያየ ነው የሚራምደው። ከፊቱ ያያል፣ ብሩህ ነገር ያያል፣ ድል ያያል፣ ሰዎች ሲድኑ ያያል፣ ዓለም ስትድን ያያል፣ ሁኔታዎች ሲቀየሩ ያያል፣ የሚታየው ነገር ጊዜያዊ እንደሆነ ያያል፣ የሚጠራ ነገር እንዳለ ያያል፣ ከፊቱ ድል እንዳለ ያያል፣ ብዙ ሰዎች ሲድኑ ያያል። ጨካኝ ክፉ የተባሉ ቤተሰቦቹ ወደ ጌታ ሲመጡ ያያል። ዘመዶቹ ሲመጡ ያያል። ጓደኞቹ ሲመጡ ያያል። እሱም ደግሞ ምን ያደርጋል? ጸንቶ ይጋደልላቸዋል። እንደሚድኑ ያያል። ልጆቹ የተሻለ ቦታ እንደሚደርሱ ያያል። የእምነት ሰዎች ሃሌሉያ! ኧረ አሜን! እስኪ አሜን ባካችሁ። ታውቃላችሁ ይሄንን አውሮፕላንን የፈጠሩ ሰዎች ይሄ የስበትን ሕግ አልፎ የሚሄድ system እንዳለ ከአዳም ዘመን ጀምሮ እኮ ያለ ነው ይሄ system። ግን እነሱ የዛን ጊዜ አይተው ነው ያንን ያገኙት። እንዲሁም እንደዚህ አውሮፕላን ያገኙ ልጆች ታውቃላችሁ የፓስተር ልጆች ናቸው። ሁለቱም አባታቸው ፓስተር ነው። እርግጠኛ ነኝ እምነት አስገብቶባቸው ነው በሆነ ነገር የገቡት። ኧረ አሜን! እስኪ አሜን። ፓስተሮች ቀላል መስሏችሁ? ሃሌሉያ! ክብር ለጌታ ይሁን። እውነት ነው። ዛሬ ለዚህ ሁሉ እንደውም እኮ አንድ እንትን እናደርጋለን ብለናል። ሆኖ ፓስተሮች ጋር እየተነጋገርን ነው። እነዚህ ያሉት airlines ኦች በሙሉ ለፓስተሮች free service መስጠት አለባቸው። ምንጩ የመጣው ከነሱ ነው፣ ከልጆቻቸው ነው። ሃሌሉያ! ይዋቸው ዛሬ ግዙፍ የሆኑ እንዲሁ እንትን ይላሉ፣ ግን መስራቾቹ እነዛ ናቸው። ተጸልዮ ነው። በእንዲሁ የመጣ እንዳይመስላችሁ። እግዚአብሔር idea ሰጥቶ ነው፣ ባርከው ነው። ሃሌሉያ። ስለዚህ already በእምነት ዓለም ውስጥም እንደዚሁ የሚሰራ ታላላቅ ነገር አለ። በጌታ በኢየሱስ ስም በቅዱሳንና በቤተ ክርስቲያን ላይ ይሄ መንፈስና ይሄ ጸጋ ይውረድ። በኢየሱስ ስም በእናንተና በትውልዳችሁ ላይ የእምነት መንፈስ ይምጣ። የእምነት ጉዞ ይምጣ።
ኢየሱስ ያድናል። እንግዲህ እንደዚህ ከሆነ እስቲ ሰብሰብ አድርጌ አንዳንድ point ኦችን ሮጥ ሮጥ እያልኩ ልንገራችሁ። እምነት የሚያደርገው የመጀመሪያ አንደኛ የእምነት መንፈስ የሚያደርገው አንደኛ እውነትን ሊያሳያችሁ የእምነት መንፈስ የሚያደርገው ነገር ምንድን ነው? ይኸውላችሁ እምነት ይሄ እንደሚባለው name it claim it በዚህ ቁሳዊ በሆነ ነገር ላይ የተቀመጠ አይደለም። እምነት ዋናው የሚያደርገው ነገር ህይወታችሁን ከመንፈሳዊ ነገር ጋር ነው የሚያስተሳስራችሁ። ወደ መንፈሳዊው ዓለም መግቢያ access ን ነው የሚሰጣችሁ የእምነት መንፈስ። ሃሌሉያ። መጽሐፍ ቅዱሳችን እንደሚነግረን ይሄ የእምነት መንፈስ ምን ያደርጋል? አሁን ዛሬ የማሳያችሁ አንደኛ የሚያደርገው እምነት የመስዋዕትነት ህይወት እንድትኖሩ ያደርጋል። ተራ የሆነ ዝም ብሎ normal life እንድትኖሩ አይደለም የሚያደርጋችሁ፣ መስዋዕትነት ያለው ህይወት። ወይ ክርስትና ደስ ሲል ወደዚህ ዓለም ተሸጋግሮ በቃ መስዋዕታዊ ህይወት ለመኖር ለመወሰን እንድንገባ የሚያደርገን የእምነት መንፈስ ሲመጣ ነው። መጽሐፍ ቅዱሳችን በዚህ በዕብራውያን ምዕራፍ 11 ቁጥር 4 ላይ ስትመለከቱ አቤል የተባለው ሰው ምን አደረገ ይላል? በእምነት መስዋዕትነት ያለው ነገር ለእግዚአብሔር አቀረበ ይላል። እግዚአብሔር ፊት ራሱም ሲቀርብ በመስዋዕት ህይወት ነው። እግዚአብሔር ፊት ይዞ የሚቀርበው ነገር በሙሉ መስዋዕትነት ያለበት ነው። ለዚህም ነው ሐዋርያው ጳውሎስ በዚህ በሮሜ 12:1 ላይ ሲናገር ምን ብሎ ይናገራል? ወንድሞች ሆይ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ይላል። ሰውነታችሁን ራሳችሁን መስዋዕት አድርጋችሁ እንድታሳልፉ ለእግዚአብሔር እንድትለቁ የሚያደርጋችሁ የእምነት መንፈስ ነው። የእምነት መንፈስ ከሌለ ሰው ፈሪ ይሆናል። ራሱን ለእግዚአብሔር ለመስጠት ይፈራል። ጊዜውን ለእግዚአብሔር ለመስጠት ይፈራል። ነገሩን ለእግዚአብሔር ለመስጠት ይፈራል። ፈሪ ይሆናል። ስለዚህ reserved ሆኖ ነው የሚመላለሰው። ዳር ቆሞ ነው፣ አይገባም። ወደ መንፈሳዊ ነገር ጠልቆ አይገባም። አንድ እህት ከአንድ ወንድም ጋር ግንኙነት ወይም የትዳር ህብረት ለመመስረት ገና እጮኝነት ሂደት ላይ እንዳሉ እሷ ወጣች ከጨዋታው። አልፈልግህም ብላ back up አረገች። ከዛ why አልኩና ጠየቅኳት። No, no, አልፈልገውም አለች። ለምን ስላት እኔና እሱ የምንገናኝ ሰው አይደለንም አለች። እንዴት ስላት ሳየው deep ወደ መንፈሳዊ ነገር ገብቷል። እኔ ደግሞ እንደሱ መሆን አልፈልግም አለች። እኔ normal church መምጣት መሄድ እንጂ እንደዚህ ሙዝዝ ማለት አልፈልግም አለች። ልብ በሉ፣ ትለያላችሁ። ስትገቡ ያልገባ መጥቶ እንዳያወጣችሁ ያ እምነት ራሱ አስፈንጥሮ ያስወጣላችኋል። አስወጣለት። ሃሌሉያ! እስኪ አሜን ባካችሁ። ክብር ለጌታ ይሁን። ስለዚህ ይሄ የመስዋዕትነት ህይወት፣ የመሰጠት ህይወት፣ የመግባት ህይወት፣ መንፈሳዊ የመሆን አቋም እምነት ነው የሚሰጣችሁ። ካላመናችሁ አትገቡም። ዳር ነው ሁሌ ሁሌ normal፣ ሁሌ ዳር። ስንት ዓመት ማገልገል የለ፣ መንፈሳዊ ለዛ የለ፣ የእግዚአብሔር ቃል ሙላት የለ፣ በጌታ ቤት ውስጥ እንደ ልብ ገብቶ shine ማድረግ የለ። ሁሌ ዳር፣ ሁሌ normal። No, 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 no። እንደዚህ ሆነን እስከ መቼ ድረስ? ዕድሜ እንዲሆን ይሄዳል። እግዚአብሔር በሰጠን ዘመን ከገባን በደንብ ገብተን እንደማ እንደ አቤል የመስዋዕትነት ህይወትን መኖር። አረ ሃሌሉያ! ይሄ የሚያደርገው ማን ነው? ያ አንዱ የእምነት መንፈስ። አንዱ የእምነት መንፈስ ሲመጣ normal የሆነ የክርስትና life የሚባል የለም። ክርስትና መለኪያውና መመዘኛው ሰው አይደለም፣ ክርስቶስ ነው። ስለዚህ ሁላችንም እሱን እንድንመስል ነው የተጠራነው። ሁላችንም ወደዛ ሙላት እንድንገባ ነው የተጠራነው። ስለዚህ የእምነት መንፈስ ሲመጣ ምን ያደርጋችኋል? ያስገባችኋል። ይሄ ሸረኛ፣ ምቀኛ፣ ተንኮለኛ፣ ቀማኛ፣ ገማኛ አያረጋችሁ፣ መንፈሳዊ ያረጋችኋል። የእምነት መንፈስ መስዋዕት ሆናችሁ እንድትገቡ ያረጋችኋል። እንድትጠልቁ ያረጋችኋል። ወደ ጥልቁ እንድትገቡ ያደርጋችሁ።
መንፈሳዊ ነገር በሰው ችሎታ የሚሰጥ አይደለም። መንፈሳዊ ነገር እኔ አሁን እዚህ ጋር እሰብካችኋለሁ እንጂ መንፈሳዊ አላደርጋችሁ። መንፈሳዊ የሚያደርጋችሁ የእናንተ ውሳኔና አቋም ነው። የእናንተ ውሳኔና አቋም ነው። ወስኑ። ለመጸለይ ወስኑ። ለመጾም ወስኑ። ቃሉን ለማንበብ ወስኑ። እግዚአብሔርን ለማምለክ ወስኑ። ኧረ ሃሌሉያ! እስኪ አሜን ባካችሁ። ስለዚህ ወደዛ እውነት እንድትገቡ የተሰዋ ህይወት እንዲኖራችሁ የሚያደርገው የእምነት መንፈስ ነው። ስለዚህ ወገኖቼ እንዲህ በሉና ጸልዩ። እግዚአብሔር ሆይ የእምነትን መንፈስ ስጠኝ በሉ። ያ የእምነት መንፈስ ወደ ህይወታችሁ ሲመጣ ምን እንደሚያደርጋችሁ ታውቃላችሁ? የመስዋዕትነት ህይወት። ሐዋርያት ጠቅላላ በቤተ ክርስቲያን ታሪክ ላይ የተጻፈውን የሐዋርያትን የመጨረሻ የህይወት ሰማዕትነታቸውን ስትመለከቱ አንዱ ቁልቁል ነው የሞተው፣ አንዱ በዘይት ተቀቅሎ ነው፣ አንዱ ተደብድቦ ብን ብሎ ጠፍቶ ነው የሞተው፣ አንዱ ቆዳው ተገፎ ነው። ለምን? መስዋዕት ገቡበት። በፍጹም እገባበታለሁ አሉ። የእምነት መንፈስ ያሳያችኋል። ምንን? መንፈሳዊ ጭክን እንድትሉ ያደርጋል። በቃ ጀምሬያለሁ፣ ወደኋላ አልልም፣ ጌታ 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 እንድትሉ የሚያደርገው የእምነት መንፈስ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ የእምነት መንፈስ የመስዋዕትነትን ህይወት እንድትኖሩ ያደርጋል። እስኪ እጆቻችሁን ብድግ አድርጉ ልጸልይላችሁ። በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ የመስዋዕትነት ህይወትን እንድትኖሩ የሚያስችል የጸጋ መንፈስና ጥበብ በኢየሱስ ስም ያገኛችሁ። በዚህ መንፈስና በዚህ ጥበብ ህይወታችሁ በኢየሱስ ስም ይጥለቅለቅ። ይሄ ሳምንት መስዋዕትነት ወደ መንፈሳዊ ነገር የምትገቡበት ሳምንት በኢየሱስ ስም ይሆንላችሁ። በዚህ መንፈስ ባረኳችሁ። አሜን። እስኪ አሜን። አረ አሜን። ኢየሱስ ጌታ ነው። ስለዚህ የመስዋዕትነት ህይወት እንድትኖሩ ይገፋችኋል፣ ወደዛ ሙላት ያመጣችኋል። እምነት የገባው ሰው ማፈግፈግ አይችልም፣ ቀጥታ ይገባል። ለዚህ እኮ ነው ምን ያለው፣ እኛ አምነው ከሚድኑት እንጂ no ወደ ኋላ ነፍሳቸውን ለማጥፋት ወደ ኋላ ከሚያፈገፍጉት አይደለንም አለ። ከሚድኑት ነው። ወደ መስዋዕቱ፣ ወደ እሳቱ፣ ወደ መንፈሳዊው ኃይል ለመግባት፣ ራሳችንን ለመግደል፣ ራሳችንን ለማክሰም፣ ክርስቶስ በእኛ ገዝፎ እንዲወጣ ለማድረግ የምንሮጥ ነን አለ ጳውሎስ። ስለዚህ ከዛ ቡድን ከዛ ወገን እግዚአብሔር ያድርገን። እስኪ በአንድ ድምፅ አሜን በሉ ባካችሁ። ሌላው እምነት የሚያደርገው፣ ሁለተኛው እምነት የሚያደርገው ነገር እምነት ሞትን እንዳታዩ ያደርጋችኋል። ሞት የሚባለውን ይሄ የሞት መንፈስ፣ ይሄ የውድቀት መንፈስ፣ ይሄ የጣር መንፈስ እግዚአብሔር ይገስጸው። የእምነት መንፈስ ሲገባ ሰዎች ከዚህ ጭምብል ነፃ ይወጣሉ። ከዚህ ማስፈራሪያ ነፃ ይወጣሉ። የእግዚአብሔር ቃል በዚህ በዕብራውያን ምዕራፍ 11 ቁጥር 5 ላይ ሄዳችሁ ስትመለከቱ ምን ይላል? ሄኖክ ሞትን እንዳያይ በእምነት ተወሰደ ይላል። ሄኖክ በተመላለሰበት የምድር ቆይታው እምነት የተመሰከረለት፣ ከእምነቱም ጥልቀት የተነሳ እግዚአብሔር እንደወሰደው የሚነገርለት ሰው ነው። በጣም የሚገርማችሁ ይሄ ሰው እሱ ላይ የነበረው የእምነት ጥልቅ ነገር ሞት የሚባል ነገርን እንዳያይ አድርጎታል። ጌታ ኢየሱስ ክርስቶስ ሞት ሆይ መውጊያህ የት አለ? አላየውም። ሲኦል ሆይ ድል መንሳት የት አለ? የሞትን ኃይል የሞትን ቀንበር ሰበረው። ዛሬ ደግሞ የእምነት ተካፋይ የሆኑ ቅዱሳን በሙሉ ይሄ በሕልም፣ በኑሮ፣ በጤና ማጣት፣ በተለያየ ድምፅ፣ በተለያየ ወሬ፣ በተለያየ ነገር የሚመጣ የሞትን ድምፅ የማባረር ኃይል እንዳለው የእግዚአብሔር ቃል ይናገራል። የሞት ኃይል፣ የሞት ድባብ፣ ይሄ ብዙ ሰው ያለ ዕድሜው እንደሚቀጭ ይሰማዋል። ትንሽ ነገር ወጋ ካረገው በቃ የዚህ ነገር ይልና ሄዶም ደግሞ checkup ሲወስድ ጥሩ ነው checkup፣ ግን ቼክቻክ ያደርጋል ችግሩ።
ያልሆነ መረጃ እንዲህ ልትሆን ነው፣ ይሄ ነገር ከቀጠለ በዚህ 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 ብሎ በዚህ ነገር የተጎዱ ሰዎችን መረጃ ሲያሳየው ከዚያን ቀን ጀምሮ ህይወት አይደለም የሚታየው፣ ምንድን ነው? ሞት። የቀብሩ ስነ ስርዓት መቼ እንደሚፈጸም፣ አገር ቤት ይሆን እዚህ ሆኖ ፕሮግራም ያወጣል። አማኝ ስላጋጠመኝ ነው። እዚህ ሆኖ ይዶልታል በራሱ ላይ። የቀብር ስነ ስርዓቱ ዋጋው ምኑን ሁሉ በደንብ አድርጎ calculate ያደርጋል፣ ይጨርሳል። ይሄ ምንድን ነው? ያለማመን መንፈስ አማኝን በዚህ ያሰቃያል። ያለማመን መንፈስ በዚህ ያጎሳቁላል። በጌታ በኢየሱስ ስም ይመታ። እምነት ግን ሲመጣ አትሞትም ይልሃል። ገና ስራ አለህ፣ አትሞትም። ገና በአንተ ብዙዎች ይድናሉ። አትሞትም። ገና አንተ በብዙዎች ዘንድ ለእኔ ምስክር ሆነህ ትቆማለህ። አትሞትም። ገና በአንተ ብዙ ስራ ይሰራል። አትሞትም። ይሄ የሞት ድባብ ከላይ ላይ ግፍፍ ይላል። ከዚህ ከአእምሮ ውስጥ ይነሳል። ስለዚህ ምን ይታይሃል? ራእይ ታያለህ። የተሻለ ነገር ታያለህ። ግብ ታያለህ። ስትከናወን ታያለህ። የእግዚአብሔርን ስራ ስትሰራ ታያለህ። እግዚአብሔር በአንተ ውስጥ በኃይል ሲገለጥ ታያለህ። ብሩህ ነገር ይታይሃል። አረ ሃሌሉያ! ሄኖክ የተባለው ሰው ለትምህርታችን ተቀምጧል። በእምነት አየ። ምን ሲል? እግዚአብሔር ሲወስደው፣ ቃሉም እንደሚናገር ወሰደው አልተገኘም ይላል። የአማኞች መጨረሻ ይሄ ነው። ባሉበት ዘመን ስለ ሞት ሳይፈሩ ነው የሚኖሩት። እሞታለሁ የሚል ስጋት አያሰቃያቸውም አማኞች። የእምነት ሰዎች በሞት ፍርሃት ታጥረው አይደለም የሚኖሩት፣ በሕይወት መንፈስ ሕግ ተዝናንተው ነው የሚኖሩት። አረ ሃሌሉያ! ምክንያቱም ይኸውላችሁ አማኞች already እንደ ሞቱ መጽሐፍ ቅዱስ ይናገራል። አሁን የምን ሞት ነው? ሐዋርያው በገላትያ መልእክቱ በ2:20 ላይ ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ። አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ሕያው ሆኖ ይኖራል። አሁን የምኖረው ኑሮ እንኳን በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው ይላል። ስለዚህ አሁን ራሱ ኑሮዬ በምንድን ነው? በእምነት እንጂ በሞት አይደለም። በእምነት ነው የምኖረው። ስለዚህ already ክርስቶስን ያገኘው ጊዜ እዛ ከ2000 ዓመት በፊት ከሱ ጋር አብሬ በመስቀል ላይ አልቆልኛል። ስለዚህ ሞትን የሚፈራ ይፍራ እንጂ እኔ፣ ሶስት ሰው ብቻ ነው ያለው። አሁን 17 ሰው ሆናችሁ እስቲ 20 ሙሉ፣ 20 እንኳን። ሃሌሉያ! ክብር ለጌታ ይሁን። ስለዚህ የሞትን ኃይል፣ የሞትን ጥላ፣ የሞትን ድባብ ከእናንተና ከአካባቢያችሁ የምታባረሩት በእምነት መንፈስ ነው። ይሄ የእምነት መንፈስ የሞት ኃይል እንዳይገዛ፣ የሞት ኃይል እንዳይሰለጥን ከአካባቢያችሁ ያባርራል። ኧረ አሜን! እስቲ አሜን ባካችሁ። እግዚአብሔር ቃል ሲናገር ዳዊት በዘመኑ፣ ዳዊት በኖረበት ዘመን ምን ብሎ ይለዋል? ዕድሜን፣ ክብርን፣ ባለጠግነትን ምን አድርጎ ይላል? ጠግቦ በመልካም ሽምግልና ምን አደረገ? አንቀላፋ ይላል። አንድ ቀን ቢመጣበትም አልሞትም፣ በሕይወት እኖራለሁ፣ የጌታዬንም ሥራ እናገራለሁ። Destiny ው ላይ ደርሶ ነው ሄደ። ኧረ አሜን። እንጂ ሰው እኮ ብዙ ሰው፣ እስቲ ቆይ፣ ከዚህ በኋላ ቢያንስ ቢያንስ እዚህ ቤት ያለን ሰዎች አለ ጥርጥር ልገምት፣ አለ ጥርጥር 50 ዓመት እንኖራለን ከዚህ በኋላ ቢያንስ። ኧረ አሜን። እዚህ ጋር ተለቅ ያሉ ሰዎች በደንብ ያጨበጭባሉ ብዬ ነበር። ምን ዋጋ! ሃሌሉያ። ስለዚህ ልብ በሉ፣ በዚህ ዘመን ውስጥ የሥጋ ሞት መሞት ካለብን በሰዓቱ እግዚአብሔር በመደበልን ጊዜ እንሞታለን። እግዚአብሔር በመደበልን በቀጠረልን ጊዜ ስራችንን በዚህ ምድር ላይ ሰርተን እንሞታለን። ያ ደግሞ ካልሆነ ጌታ ሊመጣ ይችላል። እንደ ሄኖክ ሞትን ሳናይ እንወሰዳለን። አሁን issue ኣችን እሱ አይደለም። Issue ኣችን የእግዚአብሔር መንግስት ስራ ነው። ስለዚህ ስለ ሞት እያሰብን የምንርበደበድበት ሳይሆን የእግዚአብሔርን ስራ እንዴት ልስራ፣ እግዚአብሔርን እንዴት ላገልግል፣ መንግስቱን እንዴት ላስፋ እንጂ ይሄ ሾልኮ የሚመጣው እኔን አያገኘኝም፣ አንተን አያገኝህም።
ለምን? ከዚህ አጥር እግዚአብሔር በእምነት አውጥቶናል። የሞት ድባብ፣ የሞት ኃይል በኢየሱስ ስም አያገኘንም። እስኪ በአንድ ድምፅ ሞት አያገኘኝም በሉ እስቲ። ፍርሃት አያገኘኝም በሉ እስቲ። ድካም አያገኘኝም በሉ እስቲ። የበሽታ ኃይል አያገኘኝም በሉ እባክህ። በእምነት እዋጋዋለሁ፣ በእምነት ድል እነሳዋለሁ፣ በእምነት አሸንፌዋለሁ። በዚህ ኃይል ከክርስቶስ ጋር በሕይወት ነግሻለሁ። እምነት በሕይወቴ ቦታ አግኝቷል። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ መንፈስ አትፍሩ፣ አትፍሩ። ፍርሃት ካለ ይሄ ከእግዚአብሔር አይደለም። መጽሐፍ ቅዱስ ሲናገር የተሰጠን መንፈስ የኃይል፣ የፍቅር፣ ራስን የመግዛት እንጂ የፍርሃት አይደለም። የፍርሃት መንፈስ እግዚአብሔር በስሙ ስልጣን ይምታው። ስለ ኢኮኖሚ አትፍሩ። ስለ ኑሮ አትፍሩ። ስለ ጤናችሁ አትፍሩ። ስለ ሁኔታው አትፍሩ። እግዚአብሔር ከእናንተ ጋር አለ። ይኸው የኔ እህት ምንም አትሆኝም፣ የኔ ወንድም ምንም አትሆንም። ግዴላችሁም። እስቲ ለራሳችሁ ጌታ ከኔ ጋር ነው፣ ምንም አልሆንም በሉት። ይኸው እመኑ። ምንም ያልሆነ የመሰላችሁ ነገር እንዴት እንደሚሳካላችሁ አታውቁም። እግዚአብሔር እምነትን ሲያይ እግዚአብሔር ጣልቃ ይገባል። ይኸው መጽሐፍ ቅዱስ በሙሉ እስቲ ወንጌላትን ጠቅላላ አንብቡ። እምነታቸውን አይቶ ነው interfere ያደረገው። ደግሞ ስራውን እንዳይሰራ ወደኋላ እንዲል ያደረገው ራሱ ጌታ እኮ ነው። አለማመናቸውን አይቶ በዛ ታምራት አላደረገም። አፈገፈገ፣ ሸሸ። አለማመን ያሸሻል የእግዚአብሔርን ክብር። አለማመን የእግዚአብሔር ሕልውና እንዳይገለጥ ያደርጋል። ወገኖቼ ለምንድን ነው እኛ እኮ እመኑ ነው የተባልነው እንጂ ተጠራጠሩ አልተባልንም። አትመኑ አልተባልንም። በአእምሯችሁ calculation ኑሩ አልተባልንም። የእግዚአብሔር ቃል ነው limit ኣችን። የእግዚአብሔር ቃል የሚለውን ነው በእምነት የምንለው። የእግዚአብሔር ቃል ያለውን ነን የምንለው። ስለዚህ ለምን እናፈገፍጋለን? ዛሬ ግን ማናቸውም ጥርጥርና አለማመን ከዚህ ጉባኤ ላይ ይመታ። አሜን፣ ይመታ በኢየሱስ ስም። እግዚአብሔር የእምነትን መንፈስ የኃይልን መንፈስ ሰጥቶናል። በዚህ ኃይል እንመላለሳለን። ክብር ለኢየሱስ ይሁን። አሜን። እስኪ አሜን ባካችሁ። ኢየሱስ ያድናል። አሜን። ስለዚህ እነዚህን ሁለት ነገሮች ለዚህ ሳምንት ቆንጥጣችሁ ያዙልኝ። በዚህ ሳምንት መውጫ መግቢያችሁ ይህንን ያዙ። እመኑ፣ የመስዋዕትነት ህይወት ለመኖር ትጨክናላችሁ። እመኑ፣ የሞት ድባብ ከዚህ በኋላ በህይወታችሁ አይመጣም። ተገፎ ታያለ። ጤናችሁ ቦታው ላይ ተመልሶ ታዩታላችሁ። ኧረ አሜን። እኔ እርግጠኛ ሆኜ እነግራችኋለሁ፣ በዚህ ሳምንት ተለማምዳችሁ የማታውቁት መንፈሳዊ ነገር ያገኛችኋል። በዚህ ሳምንት ተለማምዳችሁ የማታውቁት መለኮታዊ ጣልቃ ገብነት በሕይወታችሁ ይሆናል። በዚህ ሳምንት ተለማምዳችሁ የማታውቁት ነገር ፍጹም የሆነ ጤነኝነት ይሰማችኋል። በእግዚአብሔር ቃል እውነት እተነብያለሁ። በዚህ ሳምንት ብዙ ሰዎች ወደ ልዩ ክብር ውስጥ ይገባሉ። በዚህ ሳምንት ያልጠበቃችሁት በረከት ያገኛችኋል። በዚህ ሳምንት ልዩ የሆነ መንፈሳዊ revival በሕይወታችሁ ላይ ይሆናል። በዚህ ሳምንት ያላያችሁት የእግዚአብሔር ቃል መገለጥ ወደ መንፈሳችሁ ይመጣል። በዚህ ሳምንት ያልጠበቃችሁት መለኮታዊ ጉብኝት በሕይወታችሁ ይሆናል። በዚህ ሳምንት ያልጠበቃችሁት ፈውስ ሕይወታችሁን ያገኘዋል። በዚህ ሳምንት የጌታ የኢየሱስ ክርስቶስ ጉብኝት ያገኛችኋል። በዚህ ሳምንት እግዚአብሔር ሕይወታችሁን ባልጠበቃችሁት መንፈሳዊ ታድሶ ይሞላችኋል። በዚህ ሳምንት ያልጠበቃችሁት መንፈሳዊ revival ያገኛችኋል። በዚህ ሳምንት ያልጠበቃችሁት የእምነት መንፈስ ይገናኛችኋል። ይሄ ሳምንት በመንፈሳዊ ዓለም ውስጥ የምትምነሸነሹበት ሳምንት ይሆንላችኋል። ያመነ ሰው ጮክ ብሎ አሜን ይበል። እልልታ፣ ጭብጨባ። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። እንነሳ።